ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ግንቦት 29 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ህወሓት ከመቀሌ ሾልኮ የወጣበት አንድ ጥብቅ መረጃን ተከትሎ ከባድ ተቃውሞን በዛሬው ዕለት እንደገጠመው ተነገረ። ህወሓት አይደር ሪፈራል ሆስፒታል ተተክሎ የነበሩ ግዙፍ ጀነሬተሮችን ነቃቅሎ ለከፍተኛ አመራሮቹ የግል መኖሪያ ቤት መትከሉን ተከትሎ ነው ይህ ተቃውሞ የገጠመው የተባለው። በኤርትራ ጦር የመልሶ ማጥቃት በተለያዩ ግንባሮች ላይ የቆሰሉ የትግራይ ወጣቶችን ሳይቀር ሕክምና የሚባል ነገር የለም ሲል ነው ህወሓት ጀነሬተሮቹን ነቃቅሎ የወሰደው የተባለው። እነ ደብረ ጽዮንን ጨምሮ የህወሓት ከፍተኛ አመራሮች መሸፈን ያቃታቸው ግፍ ነው የወጣባቸው የተባለበትን ይህንን አነጋጋሪ ምስጢር ያወጣው ደግሞ ራሱ የህወሓት ሰው ነው የተገኘው። ህወሓት ነዳጅን ወደ ትግራይ ለማስገባት ሲል የተጠቀመበት ሴራ ነው ዛሬ የወጣበት ተብሏል። ዜናችን በዝርዝር ይዞታል። የኢትዮጵያ መንግስት በጉጉት ለሚጠበቅ ድርድር ወደ ተባበሩት አረብ ኤምሬት ሊያቀና መሆኑን ውስጥ አዋቂዎች በዛሬው ዕለት ይፋ አደረጉ። የተባበሩት አረብ ኤምሬት የኢትዮጵያን መንግስትን ከማን ጋር ነው የምታደራድረው? የተባበሩት አረብ ኤምሬት ይህንን ድርድር የምታደርገው ከአሜሪካ አስከትላ መሆኑን የተገለጸው። ትልቁ ጥያቄ ድርድሩ ከአሸባሪው ህወሓት ጋር አሊያስ ከሌላ አካል ጋር የሚለው ሆኗል። ዜናችን ደግሞ ከማን ጋር ነው፣ የት ነው፣ ለምን የሚሉትን ምላሽ ይዟል። ትሰሙታላችሁ። በኢትዮጵያ ተፈጸመ የተባለ አንድ ዘግናኝ ግድያ የብዙዎችን ልብ በዛሬው ዕለት ሰብሯል። 9 ሰዎች በድንጋይና በዱላ ተወግረው መገደላቸው ነው ዛሬ ከኢትዮጵያ የተሰማው። በየትኛው የኢትዮጵያችን ክፍል ነው ይህ አረመኔ ድርጊት የተፈጸመው? የጸጥታ አካላትስ ምን ያደርጉ ነበር? ምንስ አሉ? የሚለውን ጨምሮ ከዚህ ዘግናኝ ግድያ ያመለጡ ሰዎች የተፈጠረውን በዜናችን አንድ በአንድ ይነግሩናል። ጋዜጠኛ ተመስገን ደሳለኝን ጨምሮ ሲጠበቅ የነበረ የፍርድ ቤት ውሎ ላይ አምስት ጋዜጠኞችና የመገናኛ ብዙሃን ባለቤቶች ላይ ተመሳሳይ ውሳኔ በዛሬው ዕለት በፍርድ ቤቱ ተሰምቷል። ዜናችን የያዘው ሌላኛው ጉዳይ ነው፣ ትሰሙታላችሁ። በውጭ መረጃችን የሩሲያው መሪ ቭላዲሚር ፑቲን ክፉኛ ተበሳጭተው ለአሜሪካ መሩ የምዕራቡ ኃይል የመጨረሻ የተባለለት ቁጣቸውን አሰምተው ነው የተከሰቱት። ፑቲን በንግግራቸው ላይ በአሜሪካ ድርጊት ሚሳኤሎቻችን ዩክሬንን ክፉኛ ያደሟታል፣ ለዚህ ተጠያቂ ደግሞ እኛ አይደለንም አይነት ማስጠንቀቂያ ነው ይዘው የመጡትም። ሀያላኑ የተፋጠጡበትን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎቻችን የምንነግራችሁን አብራችሁን ሆኖ መልካም ቆይታ። ህወሓት አይደር ሪፈራል ሆስፒታል ተተክለው የነበሩ ግዙፍ ጄኔሬተሮችን ነቅሎ ለከፍተኛ አመራሮች የግል መኖሪያ ቤት መትከሉ ተጋለጠበት። ህወሓት በነዳጅ ታግዘው ለታካሚዎች አገልግሎት ለመስጠት የሚውሉ የአይደር ሪፈራል ሆስፒታል ጄኔሬተሮችን በነዳጅ እጥረት ምክንያት በሚል ሰበብ ነቅሎ ለግል አመራሮቹ ቤታቸው ተክለው እየተጠቀሙበት መሆኑን ከመቀሌ የወጡ መረጃዎች በዛሬው ዕለት ጠቁመውበታል። መረጃውን ይፋ ያወጣው የህወሓቱ ፍጹም ብርሃነ ሲሆን በህወሓት አመራሮች ዘንድ ያለውን ግፍ መባባሱን አመላክቶ በትግረኛ ባወጣው ጽሑፉ ላይ የለም የሚባለው ነዳጅ ለህወሓት ከፍተኛ አመራሮች ከየት መጣ ያስባለን ጥያቄ ያስነሳው። ፍጹም እንደሚለው ከሆነ የአይደር ሪፈራል ሆስፒታል በነዳጅ እጦት ምክንያት አሊያም ህወሓት ነዳጅ የለኝም ስላለ ብቻ በጀነሬተር ሊሰጥ የሚችለውን አገልግሎት ሙሉ በሙሉ አቁሟል ሲል፣ ነገር ግን የባለስልጣኖቹ መኖሪያ ቤቶች ላይ 24 ሰዓታት ከጀነሬተሩ መብራት ያገኛሉ ሲልም ህወሓት ተከብቤያለሁ ሊያጠፉ ነው እያለ ቆሜለታለሁ ለሚለው የትግራይ ህዝብም የሚነዛው ወሬ የግል ስልጣን ጥማት የወለደው መሆኑን ያመላከተው ፍጹም ብርሃነ ሁሉም የወቀው ሲል ያወጣው የህወሓት ግፍ ታዲያ ቃል በቃል እንዳስቀመጠው ከሆነ እንደምታውቁት አይደር ሪፈራል ሆስፒታል በነዳጅ እጦት ምክንያት የትግራይ መንግስት ነዳጅ የለኝም ስላለ በጀነሬተር ሊሰጥ የሚችለውን አገልግሎትን ሙሉ በሙሉ እንዳቆመ አሳውቋል ይላል። በዚህም ምክንያት ሊጠፉ የሚችሉ የህፃናት ህይወትን መገመት ይከብዳል ያለው ፍጹም፣ በአንጻሩ የባለስልጣኖች መኖሪያ ቤቶች በሙሉ ሌሊት ላይ ጀነሬተር በርቶ የሚያድርበት ምክንያት ንቀትና ለህዝብ ያለን ጥላቻ ከመግለጽ ውጪ ሌላ ትርጉም ሊኖረው አይችልም ብሏል። እኔ ይህንን በመጻፍ የሚደርስብኝን በሙሉ ለመቀበል ዝግጁ ነኝ ያለው ፍጹም ብርሃነ፣ እነሱ እንኳን ትላንት ተንከባክቦ ለያዛቸው ህዝብ ያላቸውን ንቀት ለመግለጽ ይህን ያህል የደፈሩ፣ እኔ ይህን ብዬ ከትግራይ ውጭ ያለ ትግራይ አሊያም ደግሞ የትግራይ ባለስልጣናት ትግራይ ውስጥ ካለው ህዝብ በላይ የሚፈሩትን ይህ ተግባር እንዲያውቁ ለማድረግም ድፍረት ማጣት የለብኝም ብሏል። የእነሱ ምቾት እንዳይጓደል ሕፃናት በሕክምና እጦት ምክንያት ሊሞቱ አይገባም። ትግራይን በሙሉ አጨልሞ የባለስልጣናት ቪላ እንዲበራ የሚያስችል ሞራልና ሕሊና ያለው አመራር የሕዝብን ችግር በፍጥነት ለመፍታት ተግቶ ይሰራል ብሎ ማመን የዋህነት ነው ሲል ነው መረጃውንም ያጋራው። ታዲያ ይህ በእንዲህ ሳለ ነው ቢቢሲ አማርኛ ከሰሞኑ የአይደር ሪፈራል ሆስፒታል የተዘጋው የግብዓት እጥረት ነው ባለበት ዘገባው ላይ የህወሓትን እንቅፋትነት ሳያነሳ መስራቱ ጥያቄን ያጫረበትም። ቢቢሲ በዘገባው ላይ እንዳለው ከሆነ ሆስፒታሉ በመድኃኒት አቅርቦት እጦትና በሕክምና መሳሪያ ችግር ምክንያት የሚሰጠውን አገልግሎት ሲያቋርጥ ቆይቷል ያሉት የሆስፒታሉ ሜዲካል ዳይሬክተር ዶክተር ክብሮምን ገልጾ እንደጠቆመው ከሆነ ዶክተር ክብሮም ከቅርብ ጊዜ ወዲህ ደግሞ ማደንዘዣ መድኃኒት ስለሌለ ለድንገተኛ ታካሚዎች ብቻ ሕክምና ስንሰጥ ቆይተናል ማለታቸውን አስታውሶ ነበር። አሁን ላይ ግን እርሳቸው የሚሉትና ከወደ መቀሌ የሚወጣው ለየቅል ሆኗል። ቢቢሲ በዚሁ ዘገባው ላይ አሁን ደግሞ የመብራት አገልግሎት ስለመቋረጡ ኦክስጅን አምርተው የሚሰጡ ተቋማትም ስራቸውን አቁመዋል ማለታቸውን ገልጿል። ሆስፒታሉ ሲሰጥ የነበረው የኦክስጅን አገልግሎትም ከተበላሸ አንድ ዓመት አልፎታል ሲሉ ከዚህ ባሻገር የነዳጅ አቅርቦት እንደሌለ ዶክተር ክብሮም ነግረውኛል ባለበት በዚሁ ዘገባው ላይ የሆስፒታሉ ሰራተኞችን ደሞዝ ከተከፈላቸው ረጅም ጊዜ በመሆኑ በስራ ገበታቸው ለመገኘትና ለታካሚዎች አገልግሎት መስጠት እንዳልቻሉ ገልጸውልኛል ሲል ነበር የዘገበው። ነገር ግን ቢቢሲ የሚዘግበውና በትግራይ የሚሰማው አልገናኝ ብሏል። ምንም እንኳን ቢቢሲ ይህንን ቢልም አሁን ላይ የተጋለጠ የጄኔሬተር ነቀላን ጨምሮ ከመቀሌ አምልጦ የመጡ የትግራይ ተወላጅ ዶክተርም ህወሓት ለህዝቡ የሚገቡ የእርዳታ ግብዓቶችን ለግል ሰራዊት ምልመላ ብሎም አመራሮቹ የግል ፋርማሲያቸውን ከፍተው በውድ ዋጋ በመቸብቸብም የግል ሀብት እያፈሩበት መሆኑን መናገራቸው ይታወሳል። በኢትዮጵያ በደቡብ ክልል 9 ሰዎች በድንጋይና በዱላ ተወግረው መገደላቸው ተዘገበ። በደቡብ ክልል ቡርጂ ልዩ ወረዳ 9 ሰዎች በድንጋይና በዱላ ተወግረው መገደላቸውን DW ምንጮቹን ጠቅሶ ዘግቧል። ግድያውን ከትላንት በስቲያ ቅዳሜ የተፈጸመው በልዩ ወረዳው ሶያማ ከተማ በሚገኝ የገበያ ስፍራ ላይ ነው ተብሏል። የዶቼ ቬለ ታማኝ ምንጮች እንዳረጋገጡት ከሆነ ከሟቾቹ በተጨማሪ 21 ሰዎች ጉዳት ደርሶባቸዋል ነው ያሉት። ሟቾቹ ከኦሮሚያ ክልል ምዕራብ ጉጂ ዞን በመነሳትም ሶያማ ተብሎ በሚጠራው የደቡብ ክልል ቡርጂ ልዩ ወረዳ ከተማ ለገበያ የመጡ የኦሮሞ ጉጂ ብሔር ተወላጆች ናቸው ነው የተባለው። በስፍራው ነበርን ያሉ የዓይን እማኞችም ለዶቼ ቬለ እንዳሉት ከሆነ ግድያው በሰዎች ላይ የተፈጸመው ራቅ ባለ ገጠር ቀበሌ አንድ የኦሮሞ ጉጂ ብሔር አባል የቡርጂን ሰው ገድሏል የሚል ወሬ በገበያ ውስጥ ከተሰራጨ በኋላ ነው ብሏል። ከጥቃቱ ለጥቂት ማምለጡን የሚናገረው አንድ የአካባቢው ነዋሪ በሶያማው የገበያ ስፍራ ተመለከትኩት ያለውንም ለዶቼ ቬለ ሲገልጽ እንዲህ ነው ያለው። በገበያው መሃል እያለን አንድ የቡርጂ ሰው በኦሮሚያ ጉጂ ብሔር ተገደለ የሚል ወሬ በገበያ ውስጥ ተናፈሰ ይላል። ወዲያውኑ በገበያው አካባቢ የነበሩ ወጣቶችም በመሰባሰብ የእኛን ሰው እየገደላችሁ ከእናንተ ጋር አንገበያይም በማለትም የጀመሩት ረብሻ ወደ ግድያ ተሸጋገረ ይላል። በገበያ ውስጥ የተገደሉት ሱሮ ባርጉዳ ከሚባል የኦሮሚያ ወረዳ ዕቃ ለመሸጥና ለመግዛት የመጡ የኦሮሞ ጉጂ ብሔር ተወላጆች ናቸው ነው ያለው። የተገደሉትም በድንጋይ ተወግረው እንዲሁም በዱላና በሸንኮራ አገዳ ተቀጥቅጠው ነው ብሏል። አብዛኞቹ ወደ ፖሊስ ጣቢያ ሸሽተው ባያመልጡ ኖሮ ከዚህ የበለጠ ሰው ሊጎዳ ይችል ነበር ብሏል። እኛም ለጥቂት ነው ሮጠን ያመለጥነው ሲል ነው ቃሉን ለዶቼ ቬለ የገለጸው። በደቡብ ክልል የቡርጂ ልዩ ወረዳ ዋና አስተዳዳሪ ሆኖት አቶ ማሪ አለማየሁ በልዩ ወረዳው ጥቃት መፈጸሙን ለዶቼ ቬለ አረጋግጦልኛል ብሏል። አንድ የኦሮሞ ጉጂ ብሔር አባል የቡርጂን ሰው ገሏል የሚል ወሬ በገበያ መሃል መሰራጨቱ ለግድያው መነሻ ሰበብ መሆኑንም ዋና አስተዳዳሪው አምነው ተናግረዋል ብሏል። በጥቃቱ 9 ሰዎች ሲገደሉ ሌሎች 21 ሰዎች ተጎድተው እየታከሙ መሆኑንም ዋና አስተዳዳሪው አክለው ገልጸዋል። በጥቃቱ የተገደሉት ሰዎችም የኦሮሚያ ክልል ምዕራብ ጉጂ ዞን ሱሮ ባርጉዳ ከተባለው ወረዳ ወደ ደቡብ ክልል ቡርጂ ልዩ ወረዳ ለገበያ የሄዱ ሰዎች መሆናቸውን የሱሮ ባርጉዳ ወረዳ ሰላምና ጸጥታ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ቡልቡላ ጅኦ በዕለቱ በአጎራባች የቡርጂ ልዩ ወረዳ ድንበር ላይ እርሳቸው ሽፍታ ሲሉ የጠሩት የኦነግ ሸኔ ቡድን አንድ የቡርጂ ተወላጅን መግደሉን ለዶቼ ቬለ ተናግረዋል። ይህም በሶያሜ ከተማ በመገበያየት ላይ በነበሩ ሰዎች ላይ ያልተጠበቀ ጥቃት እንዲፈጸም ምክንያት ሆኗል ነው የሚሉትም። አሁን የደረሰው ጥቃት ተባብሶ እንዳይቀጥልም በቅንጅት የተሰራ ይገኛል ያሉት የቡርጂ ልዩ ወረዳ ዋና አስተዳዳሪው አቶ ማሬ አለማየሁ የድርጊቱን ፈጻሚዎች ለሕግ የማቅረብ ስራዎችን መጀመራቸውን የተናገሩትም። በአሁኑ ወቅትም የጥቃቱ ቀንደኛ ተሳታፊ የሆኑ ሰዎችም እየተለዩ መሆኑን የተናገሩት ዋና አስተዳዳሪው እስካሁንም 10 ተጠርጣሪዎች በቁጥጥር ስር መዋላቸውን ዋና አስተዳዳሪው መናገራቸውን ጠቅሶ DW ዘግቦታል። በሌላ ዘገባ አሊያም አሃዱ በሰራው ዘገባ ላይ ደግሞ የተጠርጣሪዎች ቁጥር ወደ 20 ከፍ ማለቱ ነው የተነገረው። ጋዜጠኛ ተመስገን ደሳለኝን ጨምሮ በአምስት ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ጉዳይ ላይ ትዕዛዝ ለመስጠት ለነገ ተለዋጭ ቀጠሮ ተሰጠባቸው። የፌዴራል መጀመሪያ ደረጃ ፍርድ ቤት የአምስት ጋዜጠኞችና የመገናኛ ብዙሃን ባለቤቶችን ጉዳይ መርምሮ ትዕዛዝ ለመስጠት ለነገ ግንቦት 30 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱ ተገለጸ። ለነገ ማክሰኞ ግንቦት 30 ቀን 2014 ዓ.ም ቀጠሮ የተሰጣቸው የመገናኛ ብዙሃን ባለሙያዎችም ተመስገን ደሳለኝ፣ ያየሰው ሽመልስ፣ መዓዛ መሐመድ፣ መስከረም አበራና ሰለሞን ሽሙዬ ናቸው ተብሏል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ተለዋጭ ቀጠሮን ከመስጠቱ በፊት መርማሪ ፖሊስ በተፈቀደለት የምርመራ ጊዜ አከናወንኳቸው ያላቸውን ዝርዝር ተግባራትን አቅርቦ ነው የታየው። በፍርድ ቤት ውሎ ላይ በፖሊስ ማብራሪያ ላይ በመንተራስም የመገናኛ ብዙሃን ባለሙያዎቹ የወከሉ ጠበቆች ያቀረቡትን መከራከሪያዎችና የዋስትና ጥያቄዎችንም ፍርድ ቤቱ አድምጧል። የአዲስ አበባ ፖሊስ ኮሚሽንም አምስቱም የመገናኛ ብዙሃን ባለሙያዎችም ሁከትና ብጥብጥ በማነሳሳት ወንጀል እንደጠረጠራቸው ከዚህ ቀደም በነበራቸው የፍርድ ቤት ውሎ ቢገልጽም የተጠርጣሪዎቹ ጉዳይ ግን ዛሬ ችሎት ፊት የቀረበው ግን በተለያየ መዝገብ ሲሆን በአምስቱም ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ጉዳይ ላይ ትዕዛዝ ለመስጠት ለነገ ተለዋጭ ቀጠሮ መሰጠቱን ነው የችሎት መረጃው የገለጸው። በተባበሩት አረብ ኤምሬትስ አደራዳሪነት በህዳሴ ግድብ ውዝግብ ዙሪያ አዲስ ውይይት በቅርቡ ሊጀመር መሆኑ ተደረሰበት። ላለፉት ተከታታይ ዓመታት የተደረጉ ድርድሮችን አለመሳካታቸውን ተከትሎ በቀጣዮቹ ሳምንታት በተባበሩት አረብ ኤምሬትስ አደራዳሪነት በህዳሴ ግድብ ውዝግብ ዙሪያ አዲስ ውይይት ለመጀመር ዝግጅት የተደረገ መሆኑን ዋዜማ አገኘሁት ያለውን መረጃ ገልጾ ዘግቦታል። የተባበሩት አረብ ኤምሬትስ ምንጮች እንደተናገሩት ከሆነ ግብጽ፣ ሱዳንና ኢትዮጵያን ወደ አንድ ጠረጴዛ በማምጣት በህዳሴ ግድብ ዙሪያ ያሉ አለመግባባቶችን በውይይት ለመፍታት ሀገራቸው ገንቢ ሚና ለመጫወትም እየተንቀሳቀሰች መሆኗን ነው የተባበሩት አረብ ኤምሬት ምንጮች የገለጹልኝ ያለው። በግድቡ ዙሪያ ቀደም ሲል በአሜሪካ አደራዳሪነት ተሞክሮ የነበረው ውይይትም ያለ ውጤት ሲበተን አሜሪካ በዓለም ባንክና በግምጃ ቤቷ በኩል የእርዳታና ድጋፍ እቀባ በማድረግም ኢትዮጵያን ለማስገደድ ሙከራ ማድረጓ ይታወሳል። ኢትዮጵያ ውይይቱን ትታ የወጣቸው ለግብጽ ያደላ ስምምነት እንድትፈርም ብርቱ ግፊት ከተደረገባት በኋላ እንደነበር ሁላችንም የምናስታውሰው ነው። ሌላው የህዳሴው ግድብ ድርድር በአፍሪካ ህብረት በኩል ሲደረግ የነበረ ሲሆን ውይይቱ ግን ያለመቋጫ በእንጥልጥል እንደቆመ ነው የቀረው። አሁን በአቡዳቢ ሊደረግ ለታሰበው ድርድርም የተባበሩት አረብ ኤምሬት የቴክኒክና የባለሙያዎች ጉዳይ አደራጅታ ያለፉትን 2 ወራትም ዝግጅት ስታደርግ እንደነበር ተሰምቷልን ያለው ዋዜማ በዘገባው፣ የተባበሩት አረብ ኤምሬት ለዚህ ተልዕኮ የአፍሪካ ጉዳይ ሚኒስትሯን የ32 ዓመቱን ሼክ ሻኩበትን ቤንያሚን መመደቧም ነው የታወቀው። የተባበሩት አረብ ኤምሬት ሶስቱን ሀገራት ኢትዮጵያ ሶስተኛው ዙር የውሃ ሙሌት ከማካሄዷ በፊት መግባባት ላይ እንዲደረስ ፍላጎት አላት ነው የተባለው። ኢትዮጵያ ሶስተኛውን ዙር የውሃ ሙሌቷን በቅርቡ ለመጀመር ዝግጅት ላይ መሆኗንም ያሳወቀችው በዛሬው ዕለት ነው። ሱዳን የተባበሩት አረብ ኤምሬትስን አደራዳሪነት በደስታ መቀበሏን ከወራት በፊት ያሳወቀች ሲሆን ኢትዮጵያ በአፍሪካ ህብረት በተጀመረው ድርድር ብቻ የመቀጠል ፍላጎት ነበራት ነው የተባለው። ከዚህ ቀደም የየሀገራት ተወካዮችም ወደ አቡዳቢ በመሄድም ከተባበሩት አረብ ኤምሬት አደራዳሪዎች ጋር የተናጥል ውይይት ማድረጋቸውን ለጉዳዩ ቅርብ ነን ያሉ ምንጮች አስረድተውኛል ብሏል ዋዜማ በዘገባው። የተባበሩት አረብ ኤምሬትስ ያቀደችው ድርድር የተባለው በአሜሪካ ተጽዕኖ የሚጀመር ይሁን ገለልተኛ እስካሁን የተጣራ መረጃ የለም ነው የተባለው። የተባበሩት አረብ ኤምሬትስ በሱዳን ሰፋፊ እርሻ የማካሄድ ሰፊ እቅድ ስላላት የአባይን ውሃንም ለእርሻ ስራ መጠቀምን የሚደግፍ አቋም አላት ነው የተባለው። የተባበሩት አረብ ኤምሬት ለኢትዮጵያ በይፋና ይፋዊ ባልሆነ መንገድም የምታደርገው የፋይናንስና ወታደራዊ ድጋፍ አዲስ አበባ በዚህ ውይይት አልሳተፍም ለማለትም አስቸጋሪ እንደሚያደርግባትና ተደራዳሪ ቡድኖም ወደ አቡዳቢ መጓዙ አይቀሬ መሆኑን ስማቸውን መግለጽ ያልፈለጉና በጡረታ ላይ የሚገኙ የኢትዮጵያ ዲፕሎማትም ነግረውኛል ሲል ዋዜማ ዘግቦታል።
ወደ ውጭ መረጃችን ስናልፍ የሩሲያው ፕሬዝደንት ቭላዲሚር ፑቲን ምዕራቢያንን ክፉኛ አስጠነቀቁ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ምዕራቢያንና ዩናይትድ ስቴትስ አሜሪካ ረጅም ርቀት ተወንጫፊ ሚሳኤሎችን ለኪየቭ ካስታጠቁ ሞስኮ ከዚህ ቀደም ያላተኮረችባቸው ኢላማዎችን እንድትመታ እድል መስጠት ነው ሲሉ ነው የገለጹትም። ደም አፋሳሹ ጦርነት በሴቬሮዶኔትስክ ከተማ ጎዳናዎች ላይ በቀለጠበት ሁኔታ ላይ የዘለንስኪ ኃይሎችም 20 በመቶን የከተማዋን ክፍል አስመልሰናል፣ በእጃችንም እያስገባን ነው ሲሉ ተደምጠዋል። ነገር ግን አንዳንድ መረጃዎች እንደሚሉት ከሆነ የሩሲያ ጦር ምቱ ክፉኛ እንደመጣና አውዳሚነቱም በንጹሐን ላይም እየደረሰ ነው ሲሉ ነው የገለጹትም። ለዚህም ተጠያቂ እያደረጉ የሚያቀርቡት ደግሞ አሜሪካ መሩን የምዕራቡን ኃይል እየሆነ ነው የተገኘው። ከኤሲያ በኩል ያሉ የጦር አበጋዞች እንደሚያሳስቡት ከሆነ የፑቲን ዛቻ በርካታ የአውሮፓ ሀገራት ላይ የሚያነጣጥር ቢሆንም ጦሱ ለዩክሬናውያን ንጹሐን ዜጎች መሆኑ አይቀሬ ነው እያሉ ነው። ብሪታንያ ኤም 270 የተባለው ረጅም ርቀት ተወንጫፊ ሚሳኤሎችን በተለይም በርካታ ሮኬቶችን ማስወንጨፍ የሚችሉ የሚሳኤል ስርዓቶችን ለኪየቭ ለማስታጠቅ ማሰቧ የክሬምሊን አሊያም የሩሲያ ፖለቲከኞችን አበሳጭቷል ነው የተባለው። እንግሊዝና አሜሪካ በተለያዩ ጉዳዮች ላይ ከመከሩ በኋላ ነው ይህ አይነቱ ውሳኔ የተሰማው ነው የተባለው። የዋሽንግተን ፖለቲከኞች ዲሞክራቶችም ሆኖ ሪፐብሊካኖች በክሬምሊን አሊያም በሩሲያ የፖለቲካ ጠምዛዦች ላይ አቋማቸው እምብዛም የተለያየ እንዳልሆነ ይነገራል። ለዚህም ነው ፑቲን በዝነኛው ጠረጴዛቸው ላይ ሆነው ሩሲያን ለመጠበቅ የዩናይትድ ስቴትስ እና የእንግሊዞች ፖለቲካዊ ርዕዮት አጃቢዎችን አከርካሪያቸውን መምታት አለብን ሲሉ የሚደመጡትም። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።